አንተ።
እየመጣች ተኝ፣ እኛ ቤት ሰፊ ነው አለች አያቴ። እንግዲህ ዛሬ ያው ሀሰን ይዞት የመጣው ጉድ ጉድ እንበለው እንጂ ያው ያየነ የተመለከትነው ነው። ግን ቤተሰብ ከዛ በፊት ማለት ነው ባለፈው ለታኔ ቪዲዮ ስሰራ ሳምንት ለታ ይችን ልጅ share ተደርጎልኝ አንቺ አብዛኛውን ጊዜ ለሀይሜና ለብሩኬ ታሽቃብጫለሽ፣ ሀይሚ በእርግጥ ልትፈልገው ትችላለች፣ ብሩኬ ግን ከብዙ ሴት ጋር እንደዚህ ቪዲዮ ይሰራል ምናምን፣ እስኪ ይሄንን page ይህን ግቢና እይ ተብዬ share ተደረገልኝ TikTok ላይ እና መጥቼ ቪዲዮ ልሰራ ልክ አፌን ላሞጠሙጥ ስል ምን ያክል ትክክል ነኝ? ምን ያክል እርግጠኛ ነኝ? ይቺ ልጅ እህቱስ ብትሆን so ነገሩን ሳላጣራ ያለምንም መረጃ ማውራት የለብኝም ብዬ ዝም አልኩኝ ማለት ነው። ስለ እሷ ለዋራ ማለት ነው። ማለት እንደዚህ የሚሰሩት ቪዲዮ በቃ አልተመቸኝም ነበረ፣ ደስም አላለኝም ምናምን ምናምን ብዬ ልል ነበር። No ግን ያው አብሮ አንድ ሰው አብሮ ታየ ማለት የሆነ ነገር አለ ማለት አይደለም ብዬ ራሴ መልሼ አጽናናኝ። እና ቤተሰብ ምልላችሁ ፈልጌ ነው። ዛሬ ደግሞ ሀሰን ከዚህ ልጅ ጋር መጥቶ ያው ብሩኬን prank እንደሚያደርጉት ምናምን ያው ለምኗት ነው፣ አይተናል አይደለ? በጣም ለምኗት ነው። ግን ያው prank ም ቢሆን እርግጠኛ ነኝ የደበራችኋላችሁ። እኔ ራሴ ደብሮኛል። አላቅም ለምን እንደሆነ። እኔ ብሩኬ ከሌላ ሴት ጋ ምናምን እንደዚህ prank ም በሉት ምንም ሳይ ሰውነት ይሸክከኛል። በቃ አለቀ። እኔ እንጃ እኔ ለምን እንደሆነ አላቅም። እኔ እኮ አይደለሁም አፍቃሪው፣ ግን በቃ አሌለ ከሀይሚ ውጭ ሆኖ ሳየው እኔ ድብር ሽክ ምናምን ነገር የሚለኝ ነገር አለ። እኔ የሆነ አሽቃባጭ በሉኝ መብታችሁ ነው። እውነቴን ነው። ቤተሰብ የፈለጋችሁትን ማለት ትችላላችሁ፣ መብታችሁ ነው። እና ማለት ነው ልንገራችሁ፣ ልጅቷ ያኔ እርግጠኛ ነኝ ብሩኬን አፈቅራለሁ ለማለት ሳይሆን የከበዳት እንትን ነው የከበዳት፣ የሀይሚና የብሩኬ ጋርዶች ቀላል አይደሉም። እናቴ ዘቅዝቀው ቢረግጡኝስ ብላ ነው። ያ ነው ያስፈራት፣ ያ ነው አንገት ያስደፋት እንጂ ለ prank አፈቅራለሁ ለማለት የዝን ያክል አትሸማቀቅም፣ አትግደረደርም ነበረ። እንዴ ከባድ ኮማንዶ እኮ ነው ያላቸው እነሱ፣ እንዴ ከባድ ናቸው። እናቴ ዘቅዝቀው ቢረግጡኝስ ብላ አስባ ነው። እና እንደዛ ሚስጥሩን ላይ እኔ ላፍርጥላችሁ። ለ prank እኔ አፈቅራለሁ ለማለት እኔ አይከብደኝም። በጣም ቀላል ነው። እንዴ ምንድን ነው እንደ ወንድም የተቀራረበ እንደ ወንድሙ የሚተዋደው ምናምን ተቀራርበው አይደለ እንዴ እንደገና ወደ ፍቅር የሚቀይሩት? እናቅ የለ እንዴ ስንቶቹ። ተይ እንጂ እናቱ እንዳይሰድቡሽ ምናምን ፈርተሽ ነው። እነሱ ደግሞ ጨዋ ናቸው፣ አይሳደቡም። የዛሬን አልፈውሻል፣ ያው አልፈውሻል። ግን ያው አንዳንድ ነገር ቡጨቃ ቡቀሳ ምናምን ነገር አይቀርም። ለምን ይደብራችኋል? ለ prank ም ቢሆን እርግጠኛ ነኝ ይደብራችኋል፣ ስለማቅ ነው። እኔ ደግሞ አይደብራችሁ ብዬ ላጽናናችሁ፣ አይደብራችሁ፣ አይዟችሁ። ያው በሀሰን ተገዳ ነው። ሀሰን እንግዲህ ያው በግድ ብሩኬን prank ካላደረግ ነው ብሏት ለምኗት ምናምን ያደረገችው ነገር ስለሆነ እና የዛሬን እለፏት፣ እለፏት። እኔም ደብሮኛል፣ ግን እንለፋት አይደል? እንለፋት። ግን ብሩኬ ያው እኔ እንደ እህቴ ነው የማይሽ እኮ አለ። እኔ እንደ እህቴ ነው የማይሽ ብሩኬ፣ እኔ እንደ እህቴ ነው የማይሽ። እንዴት ነው ይከብዳል እኮ እኔ እንጃ፣ እኔ አላስቤውም አላቅም። ወንድም ያልነበረ እንደምትይ እንደ እኛ እኮ የምንፈልጋለን ብለን እኮ ለወንድ ልጅ ስናፈቅር ቶሎ አንናገርም። እናቴ ወንድሜ እያለ ነው የምናስመስለው። ወንድሜ ብለን እናስመስል እናስመስልና ከዛ የሆነ ሰዓት ፍቅር ሲጠናብን ነው የምንናገረው። እናቴዋ እና አትማይ፣ እኛ አናምንም፣ እኛ አናምንም። እኛ እንደዛ አይነት ነገር አምነን አንቀበልም። ከፈለጋችሁ እኔን ስደቡኝ፣ እርገጡኝ፣ መብታችሁ ነው። ግን በቃ አናምንም እንደዛ አይነት ነገር። እና ለማንኛውም እንኳን prank ሆነ፣ prank ም ሆኖ ግን ቢደብረንም እሺ ችግር የለውም። ሀሰን ግን እንደዛ አይነት prank አታደርግም። ምን ሆነ ነው? እኛ በመካከላቸው በእነዚህ ልጆች መካከል ሌላ ሰው እንዳይገባ ጨጓራችን ጧትና ማታ እየተላጠ እንደገና እንደዚ አይነት prank ምናምን ነገር እንዲህ ምንም ይሉት ስራ ነው። ተው ተው፣ አታሽቃብጡ፣ አትሳደቡ፣ ተረጋጉ የምትሏላችሁ ምን እንረጋጋ? ጨጓራችንን እየላጡት እንዴት እንረጋጋ? ምን የሚያረጋጋ ነገር አይተን ነው የምንረጋጋው? እንዲህ አስቡልን እንጂ አስቡልን፣ ለእኛም ይታሰብልን።
አዎ፣ እንደዛ ነው እኔ ማለት ፈልገው። እናማ ቤተሰብ ግን ምን ማለት እኔ ግን እንደመሰለኝ ያው ብዙ ነገር ስለተባለች፣ ከብሩኬ ጋራ TikTok ላይ ቪዲዮ ላይ ስለታየች፣ ያንን እውነታ ለማረጋገጥ ያለውን በብሩኬና በእሷ መሀል ያለውን ነገር ለህዝብ ለማሳወቅ ያደረጉት ነገር ይመስለኛል። ሀሰን ያደረገው ነገር ይመስለኛል። እዚጋ እውነታውን ማለት ነው። በምን አይነት መንገድ እሷና እሱ እንደሚቀራረቡ፣ ምን አይነት ግንኙነት እንዳላቸውም ያንን ነገር ይፋ ለማድረግ ያደረጉት prank ነው። እንደዛ ልጅቷ ግን አፈቅርሃለሁ ለማለት በጣም ከበዳት። ግን የኔ እናት ከብዳል ከብዳል። እኔ የተናገርኩት ነገር ከበፊቱ ግን አንዳንድ ጊዜ እኮ እኔ እግዚአብሔር እውነት እግዚአብሔር ይጠብቀኛል። ባለፈው ዕለት እኮ አቤላ ሞጣሞጥ ነበር። ይሄ ነገር አልተመቸኝም፣ ምንድን ነው ነገሩ ብዬ ላወራ ስል ቢዘሩብኝስ ብዬ ዝም አልኩኝ። ለማንኛውም እንኳን እውነታውን አወቅን፣ በአንቺና በሱ መሀል ያለውን ነገር እንኳን እውነቱን አወቅን። ያው ከዚህ በኋላ ልባችን ያርፋል ማለት ነው። እናማ ቤተሰብ ለማንኛውም ተረጋጉ። መረጋጋት አሪፍ ነው። Like፣ share አይረሳ። ግን በብሩኬና በሀይሚ መሀል ሌላ ሰው ባይገባ መልካም ነው።